ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
There is no freedom in their life. እግዚአብሔር ይጠብቃችሁ። Religion በጣም መጥፎ ነው። ሃይማኖትና ጴንጤያዊነት ማለት ነው። There is no freedom. Doctrinally oriented አይደሉም። Doctrinally oriented አይደሉም። አንዳንድ ነገር በህይወታቸው ሲደርስም ምን አድርጌው ይሆን ብለው መከራ ይበላሉ። አንዳንድ ነገር የተሳካ ሲመስልም በጣም አሪፍ ነኝ ማለት ነው ለማለት ነው። There is no freedom. በክርስቶስ ተፈተዋል። ግን መፈታታቸውን በጣም ስላላጣጣሙትና ስላልሰሙ እዛው እስር ቤት አካባቢ የሚኖሩ ሰዎች፣ እንደዚህ አይነት ክርስቲያኖች አሉ። እንጃ ትኖሩ ይሆናል ግን አትመስሉም ሳያቸው እንደዚህ አይነት ክርስቲያኖች አሉ። በጣም by the way እየሞከሩ እግዚአብሔርን ለማስደሰት እየሞከሩ church ውስጥ ናቸው። ወንጌል ያምናሉ፣ ጌታን ተቀብለዋል። አሜን። የመንግስተ ሰማይ ሰዎች ናቸው። Of course ግን still ነፃነቱ freedom ኡ እኔ እግዚአብሔር ልጅ ነኝ፣ በክርስቶስ ኢየሱስ ተባርኬያለሁ ነው፣ ነፃ ወጥቻለሁ። በመስቀሉ ላይ ኢየሱስ ክርስቶስ የኔን ኃጢአት ወስዶልኛል። I don't ይህን የሰሙ ክርስቲያኖች ስንቶች እንደሆኑ አላውቅም። የሰሙ ሊኖሩ ይችላሉ። ያጣጣሙ ስንቶች እንደሆኑ አላውቅም። በመስቀሉ ላይ የኔን ኃጢአት ወስዶ ምጥጥ አድርጎ ወስዶ የእሱን ጽድቅ ምጥጥ አድርጌ ለብሻለሁ። ኢየሱስ ክርስቶስ በውስጤ ይኖራል። ነፃ ወጥቻለሁ። ይሄ እኮ ነፃ ያወጣል። By the way በነገራችን ላይ የመጽሐፍ ቅዱስ doctrine ነው። ይሄን ነው የምንመለከተው። By the way የተደረገልን የሆነ እንደዚህ ሆነሃል ነው የምልህ። ሰሞኑን ተደርጎልሃል፣ የምናደርገው ሳይሆን ተደርጎልሃል፣ ሆነሃል፣ ሆነሻል። ክርስቶስን ያመነ እንደዚህ ሆኗል ነው። ግን ይሄ አኗኗርን ይቀይራል፣ ነፃነትን ይሰጣል እንጂ በሆነ ባልሆነው እንደው የአየሩ ጸባይ በተለዋወጠ ቁጥር የሚለዋወጥ ህይወት እግዚአብሔር አልሰጠንም። ደመናማ ሲሆን ደመናማ የሚሆን ህይወት፣ ፀሐያማ ሲሆን ፀሐያማ የሚሆን ህይወት አልሰጠንም። ደመናማ ቢሆን ዝናባማ ቢሆን ማንም የማይነቀንቀው በ weather condition ላይ ያልተመሰረተ፣ በዚህ ዓለም ላይ ያልተመሰረተ ማንነት ሰጥቶናል። Who are we in Christ? ይህን ነው የምናየው ወንድሞች እናቶች። እንዲሁ እግዚአብሔር ይርዳን። እሺ፣ doctrinal mind ማዳበር በጣም ጥሩ ነው። Who are we in Christ? ሰው በክርስቶስ ሲሆን ማን ነው? እንግዲህ ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው የሚለው? አዲሱ ፍጥረት ምንድን ነው? ምን አይነት ፍጥረት ነው? ይህንን ማያውቁ አሉ። በሌላ ጽንፍ ደግሞ ያሉ ወገኖች ባዶ confession አድርገውታል የተደረገላቸውን የሚመስላቸው መጣበታል። ይሄ በአዲስ ኪዳን አንዳንድ ጊዜ የሚሰሙ ካላችሁ፣ ምናልባት ሁላችሁም ሰሙ ካላችሁ፣ በእርግጥ ግን technical jargon ስለሆነ ምን ማለት over realized eschatology የምንለው Bible school ማለት over realize ማለት በጣም የወደፊቱን ጠቅላላ አምጥተው ራሳቸው ላይ ደርበው ዝም ብለው confession ነገር አድርገው የቅድሞቹ ከእስር ቤት ነፃ መውጣታቸው በጣም ስላልተነገራቸው እዛ አካባቢ የሚኖሩ ናቸው። እነኚህ ደግሞ ለምን ዓላማ እንደተለቀቁ ራሱ ሳያውቁ የተለቀቁ ይመስላል። መለቀቁ ብቻ ነው የተነገረው። ለምን እንደተለቀቀ አያውቅም። ለራሱ ክብር ይመስለዋልና ተለቅቄያለሁ፣ ተለቅቄያለሁ፣ ነፃ ሰው ነኝ፣ ሰው ነኝ እያለ ለመኖር ዝም ብሎ መደነሻ ያደረጉ ደግሞ አሉ። Confession ያደረጉ ደግሞ አሉ። Over realize ዝም ብሎ ባዶ ባዶ ማለት ነው። ዝም ብሎ ሳይሆኑ የምድረ በዳው ትውልድ ይመስለኛል የእስራኤል ዝም ብሎ በቃ በቃል ኪዳኑ ህይወት የማይኖር፣ በቃል ኪዳን የወጣ ደቀ መዛሙርት በጢራኖስ የሚባል ትምህርት ቤት 2 ዓመት ሙሉ ኤፌሶን ቁጭ አድርጎ ደቀ መዛሙርት ያላቸው ከዛ በኋላ ነው እንጂ በኤፌሶን እንደው በቃ ዝም ብሎ አመት ግር ብሎ የመጣውንና በጳውሎስ በሚሰብከው በኢየሱስ ስም የሚለውን ሁሉ ተባርከሃል አለው። ተባርከሃል የተጻፈለት እኮ ሌላ ነው። እንዲሁም ኤፌሶን ጳውሎስ አስደናቂ ነበር። ኤፌሶን የነበረው አገልግሎት amazing። አጋንንት ከሰዎች ይወጣሉ፣ ተአምራት ይሆናል። አስደናቂ ነበር አገልግሎት ሐዋርያት ሥራ 19 ላይ ስትመለከቱ እና በኋላ እንዲያውም ተቃውሞ ነበረበት፣ ግን ደቀ መዛሙርትን ሰብስቦ ያስተምራቸው ነበር እና አስደናቂ ድንቆችና ተአምራት ይካሄዱ ነበር እና አንዳንድ ከካህናት ቤተሰብ የሆኑ ዝም ብለው ጳውሎስን ሲያዩ "This is amazing" ምናምን ብለው ለጋኔን ለማውጣት ሞክሩ ነበር። ልክ እንደሱ ሳይሆኑ confess የሚያደርጉ ማለት የአስቄዋ ልጆች ይባሉ አንድ ሰባት የሚሆኑ ልጆች እየዞሩ ጳውሎስ በሚሰብከው በኢየሱስ ምናምን confession ኑ አለ፣ life ኡ የለም። ከደቀ መዛሙርት መካከል አይደሉም፣ ግን ለፍላፊዎች ናቸው። ቦጫጭቆ ቦጫጭቆ ጋር ነው። ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ አንተ ማን ነው? አይሆንማ። የእግዚአብሔር ኃይል የሚገለጠው ከቃል ኪዳኑ ሕዝብ ጋር ነው። ስለዚህ የአዲስ ኪዳን መልእክታት listen to me፣ ይሄ ያተርፋችኋል ብዬ በእግዚአብሔር ተስፋ አደርጋለሁ። የአዲስ ኪዳን መልእክታት ከተደረገልን ነው የሚጀምሩት። የተደረገልንን የሚያወሩት ግን ለዓላማ ነው፣ በዓላማ ነው እንጂ ዓላማ ቢስ አይደለም። ምን ማለት ነው? ምን ማለት ነው? እስረኛው መለቀቁን ብቻ አይደለም የሚነግሩት፣ ለምን እንደተለቀቀ በጆሮ ሹክ ይሉታል። ዓላማው ዓላማ ይዞ የተሰለፈ ለ confession ሳይሆን ለኑሮ፣ ለመለፍለፍ ሳይሆን ለኑሮ እንደዚህ ሆኛለሁ ስለዚህ ብሎ እንዲኖር ነው እንጂ ሆኛለሁ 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 በሚል ቅዠት ሳይሆን በኑሮ እንዲያረጋግጥ። እያንዳንዱን መጽሐፍ ተመልከቱ። ምንም ጊዜ የለኝም። በነገራችን ላይ ሮሜ ስትሄዱ ልክ እንደዛ ነው። ሆነሃል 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 ሆነሃል። ለምን እንግዲህ ምዕራፍ 12 ሰውነታችሁ በዚህ ነው የምታውቀው። ሰውነታችሁን ሕያውና ቅዱስ መስዋዕት አድርገህ ለእግዚአብሔር አቅርብ፣ በቅድስና ተመላለስ። ሰውነትህን ለእግዚአብሔር ስጠው፣ እግዚአብሔርን አክብር፣ እግዚአብሔርን አምልክ፣ በቅድስና ተመላለስ። የሆነውን ሰውዬ በምንድን ነው የምታውቀው? ስትፍቀው ቅድስና በውስጡ አለ እንጂ በመለፍለፍ አይደለም። የሆነው አለ በህይወቱ። በአንጾኪያ እኮ ክርስቲያን ብለው ራሳቸውን አልጠሩም። They did not confess it. ሰዎች ሲያዩ these people ክርስቶስ ነገር አለ ቦታ ኢየሱስ ክርስቶስ በውስጤ ነው ምናምን በሚለው ሳይሆን ክርስቶስ አለ በውስጡ ክርስቶስ በውስጡ ያለ ሰው በነገራችን ላይ የሌለው ሰው እኮ ነው የሚለፈልፈው። እንዳለ አድርጎ እንድትቆጥር ለማድረግና መለፍለፍ ያለብህ ባትናገር እኮ ያስታውቃል። በእርሱ ሆናችሁ ተሞልታችኋል ተብሎ ተጽፏል። በኢየሱስ ክርስቶስ ተሞልቷል ብለህ መለፍለፍ የለብህም። አውቀዋለሁ። እንኳን ኢየሱስ የሞላው ህይወት ኢየሱስ የሞላው universe ያስታውቃል። ኢየሱስ የሞላው ሰው ባል ያስታውቃል። ኢየሱስ የሞላት ሚስት ታስታውቃል። ኢየሱስ የሞላው ልጅ ያስታውቃል። ኢየሱስ የሞላው የመንግስት ሰራተኛ ያስታውቃል። ኢየሱስ የሞላው ሰው በጎዳናው ያስታውቃል። ክርስቲያን ይባላል። እንኳን የሚያምን ማመን ያውቀዋል። በአንደበታችን ሳይሆን በህይወታችን የምንገለጥበት ዘመን እግዚአብሔር ያርግልን። ኢየሱስ በውስጣችን መኖሩ፣ የትንሣኤው ኃይል በውስጣችን መኖሩ፣ በክርስቶስ መሞላታችን የሚታወቅበት በኑሮ ለኑሮ የተለቀቀው ተለቀሃል፣ ተለቀሃል፣ ተለቀሃል for this purpose ነው የሚባለው ሰው። በጣም የዘመኑ ዘመናውያን Western በአብዛኛው የእኛዎቹ እንኳን በትርጉም ነው ናቸው። Western የአሜሪካን fast food አይነት fast Christianity ያመጣው የሆነ shortcut ሶስት ቁልፍ አራት ቁልፍ ምናምን ነገር it's very Western, very Western። የምስራቅ ክርስትና ምስራቃዊ በጣም ምዕራባዊና ካፒታሊስታዊና commercial ኣዊና ንግዳዊ ነገር ነው። ሎጂስት የመጣውን ሁሉ ዝም ብለው በቃ ይለጥፉለታል እና በምንም አይነት በአብዛኛው አይታችኋቸው እንደሆነ ከኤፌሶን 1 እስከ 3 አይወጡም። እንግዲህ ብለው አያነቡም። እስቲ ዝም ብላችሁ እዩ አንዳንድ ቴሌቪዥኖቻችሁ ሁል ጊዜ በቴሌቪዥን የሚያዩትን ራሱ እንትናን ቁጭ ብሎ ቢያየው እንትናን ቁጭ ብሎ ቢያየው የሚነግርህ ተባርከሃል፣ ዓለም ሳይፈጠር በነገራችን ላይ አንዱ እኛም ጋር በጣም እየተሰበከ ነው። አሁን አሁን ደስ ይላል። ተሞልታችኋል። አንዱ doctrine ኣቸው የተመሰረተው ቆላስይስ ላይ ነው። ጥሩ ነው። እሱን ነው የምንማረው እኛውን ሰሞኑን። በነገራችን ላይ ሆነናል ነው የምንማረው፣ ግን በዓላማ ነው የምንማረው። መፈክር ለማንም አልበጅም። ቆላስይስ ላይ ሆነሃል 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 ይሉታል። ያገኙትም ሰው ያገኘው ሰው አይደለም ጳውሎስ ያለው፣ በክርስቶስ ኢየሱስ ላመኑ፣ መጀመሪያ ላይ ያየናቸው ሰዎች በክርስቶስ ኢየሱስ ላመኑ በሰማይ ከተዘጋጀላቸው ተስፋ የተነሳ የሰከሩ። ሰማይ የረሳውን ተባርከሃል ትላለህ። ኤፌሶን ቆላስይስ እኮ እሱ እኮ ነው። ቆላስይስ በሰማይ ከተዘጋጀላችሁ ተስፋ የተነሳ ስላላችሁ እምነትና ፍቅር የቆላስይስን ክርስቲያኖች ተባርካችኋል የሚላቸው of course በክርስቶስ ኢየሱስ ተሞልታችኋል። Absolutely። ለምን ሰማይ የናፈቀው በሰማይ የተሞላ ሰማያዊ የሆነ አስተሳሰብ በሰማይ የተዘጋጀላቸው ተስፋ was a priority እንጂ ለማንም አይሰ ይሄ ለማንም አይሰጥም። መሬት መሬት እያየ ለሚኖር እግዚአብሔርን የመሬት አድርጎ በመሬት box ውስጥ ላስቀመጠ በሚዘንበው የዝናብ መጠን የእግዚአብሔርን በረከት የሚቆጥረውን ሁሉ ይሄን አይለው ጳውሎስ። በሰማይ የተዘጋጀለትን ተስፋ ይዞ በምድር ለመኖር የሚሞክረውን ነው አንተ በክርስቶስ ተሞልተሃል የሚለው። ይሄ ብቻ ሳይሆን ግን በዓላማ ነው። ወንድሞች እናቶች፣ እግዚአብሔር ያተርፈናል ብዬ አምናለሁ። በተስፋ በጣም ተስፋ ተሞልቼ ነው ይሄን የምሰብከው። አይናችሁን ሳይ ተስፋ አለ። There will be a generation, yes, በክርስቶስ ተሞልቻለሁ፣ ግን ዝም ብዬ በመለፍለፍ ሳይሆን ላሳይ ህይወቴ የምትቀጥለው ኢየሱስ ክርስቶስ ነው ውስጥ ያለው የሚያሳይ ማለት አዘ በሄደበት ቦታ በገባበት ቦታ ሁሉ ኢየሱስ ክርስቶስ ታይቶ ኦ የሰውዬ ክርስቲያን የሚባል ነው እንጂ የግድ እንደምንም አምጥቶ በአካባቢው ያላለፈውን ክርስቶስን አለ በውስጥ ያታየውም ወይ ከሚል ነገር መውጣት መቻል። ቆላስይስ ላይ ቁጥር 23 ላይ መጡ። ለምሳሌ ምዕራፍ 1 ተባርካችኋል፣ ተሞልታችኋል፣ ወጥታችኋል፣ ይቅር ተብላችኋል፣ ልጆች ሆናችኋል። ግን condition ተመልከቱ፣ condition ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ነው የሚሆነው። ስለ ፎከርን ብቻ አይደለም የሚሆነው። ታዲያ ሳትናወጥ ተደላድለህ ከሰማኸው ከወንጌል ተስፋ ሳትናወጥ ተደላድለህ ተተክለህ በእምነት ጸንተህ ስትቆም ታየዋለህ። ቆላስይስ 1:2 እሱ ነው። እንደምንም ብላችሁ ካገኛችኋቸው ጓደኞቻችሁ ሆኖ ኧረ ምዕራፍ 3 ተሻገር መቼ ነው የምትመጣው? እንግዲህ ከክርስቶስ ጋር መሆናችንን እውነት ይሄን ለማምጣት ነው። መሆናችንን የሚነግረን መጽሐፍ ቅዱስ ዓላማችንን በማሳየት ነው እንጂ ለፈለግነው እንድንጠቀምበት አይደለም። የሆንበትን ዓላማ አብሮ በማሳየት ነው። Balance ያስፈልጋል። ይሄንን ነው የሆነው። ይሄንን የሆንበት ዓላማ ደግሞ ይሄ ነው። ግን ይሄንን ስለሆን እንዲህ ይኖራል። ይሄ ነው ሙሉ ወንጌል ማለት ነው። Full gospel ሆኛለሁ ለመሆን ነው እንጂ ሆኛ። በነገራችን ላይ የቆሮንቶስ አንዱ ችግር over realized eschatology ነበር። ቆሮንቶሳውያን already free ነን፣ aren't we free ነው slogan ኣቸው ራሱ። Aren't we free? ሁሉ ተፈቅዶልኝ የእነሱ slogan ነው። በነገራችን ላይ ቁጭ ብላችሁ በደንብ ብታጠኑ የእነሱ መፈክር ሁሉ ተፈቅዶልናል አይደለም እንዴ ጳውሎስ? Free። እና ደግሞ ጳውሎስ የነፃነት ሰባኪ ስለሆነ ይሄ እኮ ነው የነፃነት ሰባኪ መሆን ምጡ አይደላችሁም እንዳይል እንደ ይሁዳውያን ሊሆን የሚቃወሙ ገላትያን መጽሐፍ የጻፈው አይ የእኛ ስራ አይደለም በክርስቶስ we are free የሚለው ነው። በቃ free መገረዝ የለባችሁም ነፃ ለመሆን ችግር የለም። ከፈለጉ እንዲያውም የሚያውቋችሁ ብሎ ጳውሎስ የተጠቀመው ቃል የሚያውቋችሁ ራሳቸው ከፈለጉ በአንዳንድ ትርጉሞች አይታችሁ እንደሆነ ይተልተሉ ይላል። ራሳቸው ይቆረጡ you're free ምንም መገረዝም የለብህም እንትን ማድረግም የለብህም you're free። ያንን ወስደው ነፃ ነን ብለው በ confession ብቻ aren't we free ነፃነታቸውን ያዕቆብ ይሁዳ እንደሚነግረን እግዚአብሔር እንደዛ አይነት ትውልድ አድርጎ ያስነሳል። Full gospel ወንጌል በጣም በተደጋጋሚ ጊዜ ነግሬያቸዋለሁ። ዛሬም ደግሞ ሚዛን እንደ መሳት ቀላል ነገር በህይወት የለም። በህይወት ከባዱ ነገር ሚዛን መጠበቅ። በጣም ልጅ ሆናችሁ ትዝ አይላችሁ እንጂ አሁን አለችኝ ትንሽዬ ልጅ ሰው እንደገና እየተማረ ነው። ቆሞ መሄድ አሁን እኛ ቀላል ይመስለናል። ሚዛን ጠብቆ ቆሞ መሄድ ለፍተህ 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 ይደርሳል። ለመንደባለል ግን ምንም ዝም ብለህ ዝም ብለህ እዛ ታጋድማታለህ። Training ማስፈልግ እሺ ምናምን እያልክ ማባበል ቀላል ነው። Crawl ማድረግ ቀላል፣ balance ጠብቀህ ቆሞ ከዛ balance ጠብቀህ መቆም በነገራችን ላይ በጣም አስደናቂ ነው። እኛ አሁን እኛ ልጆች እንጂ እንደዚህ ስትቆም እናጨበጭባለን። ባጨበጨብክ ቁጥር እንደውም ትቆማለች። ዝም ስትል እንደውም አጨብጭብ ትላለች። Balance ጠብቀህ ከቤት balance ጠብቀህ at some point ቆም ከባድ ነው። Balance እንደጠበቅን መኖርም በጣም ከባድ ነው። ስለለመደብን ቀላል አድርገን እያየነው ነው። በጣም ከባድ መውደቅ ቀላል ነው። አሁን በፈለግነው ጊዜ መውደቅ ይችላል። በጣም ቀላል። ሚዛን መሳት ብቻ ሚዛን መሳት ከባድ ነው። መኪና የምትማሩ ልጆች ታውቃላችሁ። እኛም አልፈንበት መኪና መንዳት ከባድ አለ። አንድ ድንጋይ አምጥተን ነዳጅ መስጫ ተጠቅሞ መኪና ሄደ። ነዳጅ መስጠት ከባድ አለ። መሪ አስተካክሎ የሚሄድ እሺ፣ በጣም ከፈተና ሁሉ ጭንቁ ፈተና አሁን ይኑር አይኑር አላውቅም። Balance የሚባል ፈተና ማት ጀግና የወደቀበት balance ላይ ነው። መኪናውን ነዳጅ ሰጥቼ ቡም ማለት ይዘውን ገደል መግባት ትችላለህ። መኪናን ይዞ ገደል መግባት ቀላል ከባድ አይደለም። ትምህርት ላይ እንደዚህ lose your balance። ሚዛን የሚስት ሰው አስደናቂ አይደለም። ሚዛን መጠበቅ ነው አስደናቂ። በገመድ ላይ በቀጭን ገመድ ላይ የሚሄድ ሰው እያላያችሁ ደግሞ ክርስቲያን ወንድም ነው የዓለምን record ያዘ። ከተራራ ተራራ ቀጭን ገመድ ማናችንም አንችላትም። ቀጭን ገመድ ላይ ይሄዳል ወጋ በመከራ እንኳን ለመራመድ በቲቪ ለማየት ጭንቅ ነው። ሚዛን ጠባቂ ዓለም ሁሉ የሚያደንቀው ሚዛን ጠባቂ ስለሆነ ሚዛን ጠባቂነት ነው አስገራሚ እንጂ ሚዛን መሳት የእግዚአብሔርን ሕዝብ ሚዛን ማሳት ከባድ ነው። አንድ ጽንፍ ይዞ ገደል ግባ ማለት ከባድ ነው። እዚህ መጣውን እንትን ያለውንም የተጠመቀውንም ያልተጠመቀውንም ጌታን የተቀበለውንም ያልተቀበለውንም የኑሮ success ናፍቆት church የመጣውንም ኮንፈረንሳችንን ማስታወቂያ ሰምቶ የመጣውንም ዝም ብሎ ማስተያየት ከባድ አይደለም። Where is balance? ከስራ እንዳይጀምር ማስጠንቀቅ አለብህ። ከአንተ አይደለም ብለህ ትነግረዋለህ። በክርስቶስ የሆንከውን ልንገርህ ብለህ ትነግረዋለህ። ዝም ብለህ ሳይሆን የምትለቀው በክርስቶስ የሆንከውን ደግሞ የሆንከው እንግዲህ የሚባል ምዕራፍ ደግሞ አለ ብለህ ታዞረዋለህ። እሱን ነው የምናደርገው ማለት ነው። ግልጽ ነው። ወዴት እንደምንሄድ ልንገራችሁና ከዛ ጨርስ ይሻላል። ጳውሎስ በቆላስይስ 1ና 2 ላይ በተለይ በክርስቶስ ኢየሱስ የሆነውን የተደረገልንን በብዙ መልኩ ነው የሚገልጸው። So ዝርዝሩን እንዲህ ብንል በጣም በጣም እንትን ነው፣ ረጅም ጊዜ ሊያቆየንም ይችላል። ምንድን ነው የምናደርገው? የማስበው ሰብሰብ ሰብሰብ አድርገን በ circle በ circle እንድናየው ነው የማስበው። ሰብሰብ ሰብሰብ አድርገን ማለት ነው። አንዱ የምናየው ዛሬ የምንጀምረው ከቻለ ዛሬ እንጨርሰዋለን። ምን አረገን? ምንድን ነው ያደረገልን? ምንድን ነው የተደረገልን? ምንድን ነው የሆነው ያለን እንደሆነ በመጀመሪያ ምዕራፍ 1 ላይ የሚነግረን እሱን ለማብሰል እንሞክራለን ዛሬ። ምዕራፍ 1 ላይ ወደ አዲስ መንግስት አመጣን ነው። አዲስ መንግስት ነው። በቃ ምንም click አድርጋችሁ በአእምሯችሁ መያዝ ያለባችሁ መንግስት ምን አረገን? መንግስት kingdom። ክርስቲያን ምንድን ነው የሆነው? አዲስ መንግስት። እሱን ነው የምናየው። ከዛ በሚመጡት ጊዜያት ደግሞ አዲስ ማንነታችንን የሚገልጡ new identity፣ new kingdom፣ new identity፣ አዲስ ማንነት ደግሞ በክርስቶስ የተሰጠን እሱን ለማየት እንሞክራለን። አዲስ ማንነት፣ አዲስ identity ተሰጠ፣ እሱን ለማየት እንሞክራለን። ወደ መጨረሻ አካባቢ ደግሞ ወደ ምዕራፍ 2 ስንጠጋ ደግሞ ምዕራፍ 3 ላይ ያለ አዲስ ህብረት ደግሞ ይህንን ነው ለማየት እንሞክረው። አዲስ መንግስት፣ አዲስ ማንነት፣ አዲስ ህብረት። ደስ ይላል። የአዲስ ኪዳን ክርስቲያኖችን ማስቆም ያልተቻለው ይሄ ስለገባቸው ነው። ይደረግልኛል ብለው በተስፋ ሳይሆን የሚኖሩት already ተደርጎልኛል ጢም ብለዋል።
አዲስ መንግስት፣ አዲስ ማንነት፣ አዲስ ህብረት፣ አዲስ መንግስት አንዴ ላሳያችሁና እንጨርሳለን ዛሬ። ምን አደረገን? ምን ሆንን? ምን ሰራልን? እኛን ምን አደረገን? ምዕራፍ 1 ቁጥር 13። አይ ስላየነው ነው ባጭሩ ላነሳላችሁ ማስበው። ምክንያቱም እርሱ የሚለውን ከመጀመራችን በፊት ቤዛ የሚለውን ለማንሳት አንስተነው ነበር። ብዙ አላቆያችሁም። ይሄ ቁጥር 13 እርሱ ራሳችሁ አንብቡ እና እናንተ ስታነቡ እኔ ልስማ። መጽሐፍ ቅዱስ ፈልጉና ከጎረቤት አንዴ ስቆጥር አንድ ሁለት ሶስት ብዬ ስቆጥር ጮክ ብላችሁ ካነበባችሁ ቢሰማው ነው ደስ የሚለው። Okay፣ አግኝታችሁታል? አንድ ሁለት ሶስት። እርሱ ከጨለማ ስልጣን አዳነ። ኤክሶሲያ ስልጣን authority፣ ከጨለማ territory፣ ከጨለማ ግዛት፣ ከጨለማ መንግስት። ክርስቲያን ምንድን ነው የለወጠው? መንግስት። ከየት ወዴት? ከጨለማ መንግስት፣ ከጨለማ ግዛት አዳነ እና ወደሚወደው ወደ ልጁ ወደ ፍቅሩ ልጅ መንግስት አፈለሰ። ምን ያቃጭልባችኋል? ይህን ስትሰሙ ስለ መዳን አንድ የብሉይ ኪዳን ስዕል picture የሚያቃጭልባችሁ ነገር አፈለሰ። እርሱ ከጨለማ ስልጣን መንግስት የሚለው ስልጣን ከጨለማ መንግስት He delivered us አወጣ። እሺ ወደ ፍቅሩ ልጅ መንግስት ፈለሰ። ምን ትዝ ይላችሁ? የብሉይ ኪዳን የሚታያችሁ ነገር እስራኤል ማለት ነው። እስራኤል አይታያችሁ? ያህዌ በተደጋጋሚ የሚናገረው መዝሙራት ተዘምሮ እርሱ ለእስራኤል ሁልጊዜ የሚያስታውሰው እርሱ እስራኤል አንተ ሕዝብ የሆንከው ከየት እንደሆነ ልንገርህ። እሺ ከግብፅ 430 ዓመትና ከዚያ በላይ ባሪያ ከነበርክበት ከግብፅ በጸናች እጅ በተዘረጋች ክንድ ከፈርዖን ጋር ታግሎ እስራኤል መንግስት አልነበረም። እስራኤል ባሪያ ነበረ። እስራኤል ሕዝብ አልነበረም። እስራኤል ተጨቋኝ ነበረ። እስራኤል በባርነት ቀንበር ነበረ። እነርሱም አባቶቻቸውም አያቶቻቸውም ቅድመ አያቶቻቸው ባሮች ነበሩ። በግብፅ መንግስት ስር፣ በግብፅ አገዛዝ ስር፣ በግብፅ ባርነት ስር፣ በፈርዖን ቀንበር ስር ነበሩ። እግዚአብሔር መጣና በሙሴ አማካኝነት ሕዝበ እስራኤልን ነፃ አወጣውና ባሪያ አትሆንም አለውና ከጭቆና ነፃ አወጣውና ባህሩን ከፈለውና ወደ ተስፋይቱ ምድር ወደ ራሱ አፈለሰው። ስለዚህ ያንን ያመጣና መዳን ምንድን ነው? እኛ ደግሞ ከእስራኤል የባሰ የሚያዘምር ከግብፅ አይደለም ያወጣ። ፈርዖን አልነበረም ገዣችን፣ ሰው አልነበረም ገዣችን። ዲያብሎስ የጨለማው ገዢ የዚህ ዓለም ገዢ ይገዛል ከነበረ ከጨለማ መንግስት ከዲያብሎስ መንግስት አወጣንና Then what did he do? ወደ ልጁ መንግስት አፈለሰ። ዘጸአት ምዕራፍ 19 ላይ ነው ለመጀመሪያ ጊዜ እስራኤል መንግስት የተባለው። ሆኖ አያውቅም። እስከ ዘጸአት 19 ድረስ ሆኖ አያውቅም። መንግስት ባሪያ ነው። ዘጸአት 19 ላይ እግዚአብሔር አወጣውና ባህሩን ከፈለው። ራፊድም የሚባል አካባቢ በሶስተኛው ወር ወደ ምድረ በዳ ሲደርሱ፣ ራፊድም አካባቢ ሲደርሱ እግዚአብሔር በግብፅ ምድር ያደረግኩትን አይታችኋል ነው። በግብፅ ምድር ባለፈው ጊዜ አነሳሁላችሁ በንስር ክንፍ ተሸክሜ ወደ ራሴ እንዳመጣኋችሁ አይታችኋል። አሁንም ቃሌን ብትሰሙ ነው ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና እናንተ ከምድር ሁሉ የተቀደሰ ርስት ትሆኑልኛላችሁ። እናንተ የካህናት መንግስት ትሆናላችሁ። እግዚአብሔር መንግስት አረገው ህዝቡን ከየት አውጥቶ? ከዚያኛው ጨቋኝ ግዛት አውጥቶ፣ ከዚያኛው ከጨለማ ግዛት አውጥቶ እግዚአብሔር መንግስት አረገ። በአዲስ ኪዳን እግዚአብሔር ምን አረገ? ከጨለማው ግዛት ከጨለማው መንግስት አወጣንና ከጨለማ ስልጣን ውስጥ
ስልጣን
ጨለማ ባለስልጣን ነበረ እኛ። አዎ ከጨለማ ስልጣን አወጣንና ወደ ልጅ ፍቅሩ ልጅ መንግስት አፈለሰ። ይሄን ስላነሳሁላችሁ አንዴ summarize ላድርግላችሁ። በጣም ብዙ ሰዎች መዳናቸው ምን እንደሆነ significance ኡ ያውቁ እንደሆነ እጠራጠራለሁ። ሃይማኖት የቀየሩ የሚመስላቸው ሰዎች አሉ። Church ውስጥ እንትን ነበር፣ እንትን ሆንኩ፣ ካቶሊክ ነበር፣ ምን ያስደንቃል? ለዛ ነው ማለት ነው በጣም የማይዘምሩት። ካቶሊክ ነበር፣ ፕሮቴስታንት ሆንኩ። ድርጅታችን አይደለም የቀየረው።